ይህ መመሪያ ሰነደ መዋዕለ ንዋይን ለሕዝብ የማቅረብና የግብይት መመሪያ ተብሎ ይጠራል። መመሪያው በአጠቃላይ ከዚህ በኋላ በኢትዮጵያ ውስጥ የሰነደ መዋዕለ ንዋይ ለሽያጭ የሚቀርብበትንና የሰነደ መዋዕለ ንዋይ ግብይት የሚገዛበትን ዝርዝር የያዘ የሕግ ማዕቀፍ ነው። የሰነደ መዋዕለ ንዋይ አቅርቦትና ሽያጭ ለኢትዮጵያ አዲስ ክስተት አይደለም። ከዚህ በፊት የተለያዩ ድርጅቶች ሰነደ መዋዕለ ንዋዮቻቸውን ለሕዝብ ሽያጭ አቅርበው ካፒታል ሰብስበው ወደ ስራ የገቡ ሲሆን፣ ከዚህም በተጨማሪም ባልተማከለ ሁኔታም ቢሆን የሰነደ መዋዕለ ንዋይ ግብይትም የነበረ መሆኑ ይታወቃል። ነገር ግን ከዚህ ቀደም የነበረው የሰነደ መዋዕለ ንዋይ አቅርቦትም ሆነ ግብይት የሚተዳደርበት አግባብ ያለው የሕግ ማዕቀፍም ሆነ ተገቢው ክትትል የሚያደርግ አግባብ ያለው ተቆጣጣሪ አካል አልነበረም። ይህ የሕግ ክፍተት እና አግባብ ያለው ተቆጣጣሪ አካል አለመኖሩ ደግሞ ይህንን ገበያ ለመጭበርበር ተጋላጭ ያደረገ እና በርካታ ኢንቨስተሮች ገንዘባቸውን እንዲያጡ ከማድረጉም በተጨማሪ ወደ ገበያው በቀላሉ የሚገቡበትና የሚወጡበት አመቺ ሁኔታ አልነበረም። ከዚህ በፊት የነበረው አሰራር ሰነደ መዋዕለ ንዋዮች ለሕዝብ ከመቅረባቸው በፊት፣ ለሽያጭ በሚቀርቡበት ጊዜ እናም አቅርቦቱ ከተጠናቀቀ በኋላ አውጪው መከተል ያለበትን ሕጋዊ ሂደቶች እና ክትትሎች በተገቢ ሁኔታ ያላመላከተ ነበር። ከዚህም አንጻር ከዚህ ቀደም በነበረው አሰራር ሰነደ መዋዕለ ንዋዮች ለሕዝብ ሽያጭ ከመቅረባቸው በፊት የደንበኛ ሳቢ መግለጫ መዘጋጀት ቢኖርበትም፣ ይህ ለኢንቨስተር የሚቀርበው መግለጫ ይዘት አንድ ኢንቨስተር በእውቀት ላይ የተመሰረተ የኢንቨስትመንት ውሳኔ ሊያስወስዱት የሚችሉትን መረጃዎች በበቂ ሁኔታ የማያካትት ሲሆን፣ ከዚህ በተጨማሪም የሚቀርቡት መረጃዎች እውነተኛ፣ የተሟሉ እና ግልጽ መሆናቸው የሚመረመርበት ምንም ሂደት አልነበረም። ለዚህ ለቀረበው መግለጫ ላይ ለተካተቱ መረጃዎች ኃላፊነት የተጣለበት አካል አልነበረም። የዚህ መግለጫ የዝግጅት ሂደትንም በተመለከተ ተሳታፊ መሆን ያለባቸው ባለሙያዎችን በተመለከተ ምንም አይነት ግዴታዎች እና እነርሱ ላይም የተጣለ ኃላፊነት አልነበረም። ከዚህም ሌላ ሽያጩ ከተጀመረ በኋላ የሽያጩን ሂደት እና ማስታወቂያን በተመለከተ ይሄ ነው የሚባል የሕግ ማዕቀፍም ሆነ ክትትል አልነበረም። ሽያጩ ከተጠናቀቀ በኋላም ቢሆን አንድ ሰነደ መዋዕለ ንዋዮቹን ለሕዝብ የሸጠ ድርጅት መከተል ያለበትን ስርዓት እና በቀጣይነት የሚኖርበትን ግዴታዎች የሚያሳይ የሕግ ማዕቀፍ አልነበረም። ይህ አዲስ የወጣው መመሪያ የካፒታል ገበያ አዋጁን ድንጋጌዎችና መርሆች ላይ በመመርኮዝ እነዚህ ከዚህ ቀደም የነበሩትን ችግሮች በአግባቡ ለመፍታትና ገበያው ግልጽ፣ ነፃና ተአማኒ ለማድረግ የሚያስችሉ ድንጋጌዎችን እንዲያካትት ተደርጎ የተዘጋጀ ነው። ይህ መመሪያ በአጠቃላይ የአንድን ሰነደ መዋዕለ ንዋይ አውጪ ሰነደ መዋዕለ ንዋይ ለሕዝብ ሽያጭ ከማቅረቡ በፊት፣ በአቅርቦቱ ጊዜና አቅርቦቱን ካጠናቀቀ በኋላ መከተል ያለበትን አካሄድ፣ የሚኖሩበትን ግዴታዎች እና እነዚህን ግዴታዎች አለማሟላት የሚያስከትለውን አስተዳደራዊና የወንጀል ኃላፊነት በግልጽ አስቀምጧል። ይህ መመሪያ ካካተታቸውና ከዘረጋቸው ስርዓቶች መካከል ዋና ዋናዎቹ የሰነደ መዋዕለ ንዋይን ምዝገባ፣ ለኢንቨስተር መቅረብ ያለበት መግለጫ ይዘት፣ የአቀራረብ መንገድ፣ ተያይዞ ስለሚመጣ ኃላፊነት፣ በዚህ ሂደት ላይ የሚሳተፉን አካላት ወይም ሙያተኞችን እና ኃላፊነታቸውን፣ ስለ ማስታወቂያ ይዘትና አቀራረብ እንዲሁም ስለሚያስፈልገው ፈቃድ፣ የሰነደ መዋዕለ ንዋይ ሽያጭና ድልድል፣ የተሰበሰበው ገንዘብ የት እንደሚቀመጥ እና አጠቃቀሙ ወይም ስራ ላይ ስለሚውልበት አካሄድና ሁኔታ፣ አንድ የሰነደ መዋዕለ ንዋይ አውጪ ሰነደ መዋዕለ ንዋይ ለሕዝብ ሽጦ እንደ ሕዝብ ኩባንያ በሚንቀሳቀስበት ጊዜ በቀጣይነት ስለሚኖርበት ኃላፊነትና የዚህ ሕግ ጥሰቶች የሚያስከትሉትን አስተዳደራዊ እርምጃዎች ይገኙበታል። በዚህም መሰረት ከዚህ በኋላ ሰነደ መዋዕለ ንዋዮች በኢትዮጵያ ካፒታል ገበያ ባለስልጣን ካልተመዘገቡ ወይም በአዋጁና በዚህ መመሪያ ከምዝገባ ነፃ ካልተደረጉ በቀር በኢትዮጵያ ውስጥ ለሽያጭ መቅረብ አይችሉም። የምዝገባው ዓላማም ሰነደ መዋዕለ ንዋዮችን ለሕዝብ ሽያጭ የሚያቀርብ አንድ ሰነደ መዋዕለ ንዋይ አውጪ ስለ ራሱ፣ ለሕዝብ ስለሚያወጣቸው ሰነደ መዋዕለ ንዋዮች፣ ስለተሰማራበት የስራ ዘርፍ፣ ስለ ስጋቶች የመሳሰሉትን አንድ ኢንቨስተር በእውቀት ላይ የተመሰረተ ኢንቨስትመንት ውሳኔ እንዲያደርግ የሚያስችሉትን ወሳኝ መረጃዎች እንዲያቀርብ ለማድረግ ነው። ይህ መመሪያ ይዟቸው ከመጣቸው ነገሮች አንዱና ዋነኛው የደንበኛ ሳቢ መግለጫ ይዘትን፣ የአቀራረብ መንገድና ኃላፊነትን የሚመለከት ነው። ከዚህ በኋላ ማንኛውም ሰነደ መዋዕለ ንዋዮች ለሕዝብ ማቅረብ የሚፈልግ ኩባንያ ሰነዶቹን ከማቅረቡ በፊት ዝርዝር መረጃዎችን ያካተተ የደንበኛ ሳቢ መግለጫ ለባለስልጣኑ ማቅረብና ማጸደቅ አለበት። ይህን ከማድረጉ በፊት ምንም አይነት ማስታወቂያም ሆነ ከኢንቨስተሮች ጋር ግንኙነት ማድረግ አይችልም። ይህ መግለጫ ስለ አውጪው፣ ስለሚቀርቡት ሰነደ መዋዕለ ንዋዮች እና ስለሚሰበሰበው ገንዘብ አጠቃቀምና የመሳሰሉ ወሳኝ መረጃዎችን በተመለከተ ትክክለኛ፣ ሙሉና በቀላሉ መረዳት በሚቻል መልኩ ለኢንቨስተሮች መረጃን የሚሰጥ ሆኖ መዘጋጀት አለበት።
መመሪያው የደንበኛ ሳቢ መግለጫ መያዝ አለበት ብሎ ያስቀመጣቸው ዝርዝር መረጃዎች በርካታ ሲሆኑ ከነዚህ መካከል ስለ አውጪው፣ ስለ ቦርድ አባሎቹ፣ ስለ ከፍተኛ ባለስልጣኖቹ፣ አስተዳደሩን፣ የሂሳብ መዝገቡን፣ የትርፍ ክፍፍል ፖሊሲውን፣ ስላሉት ስጋቶች፣ ሰነዶቹን ለሽያጭ ያቀረበበትን ምክንያት እና የሚሰበሰበው ገንዘብ ምን ላይ እንደሚውል፣ ዋና ባለ አክሲዮኖቹን፣ ያሉትን ዋና ዋና ውሎችን፣ ያሉበትን ዋና ዋና ክሶችና የፍርድ ቤት ክርክሮችን፣ የሰነደ መዋለ ንዋዮችን ዋጋ አወጣጥ እና ሰነደ መዋለ ንዋዮችን በቀጣይ የሚሸጡበትን ገበያ በተመለከተ ዝርዝር መረጃ መያዝ አለበት። ባለስልጣኑ ይህን መግለጫ ከማጽደቁ በፊት መግለጫው የሚጠበቀውን መረጃዎች በሙሉ መያዙን፣ ትክክለኛነቱን፣ በቀላሉ ለመገንዘብ አዳጋች ያለመሆኑን እና የመሳሰሉትን ያረጋግጣል። እነዚህን ያላሟላ መግለጫ የማይጸድቅ ሲሆን ይህም ማለት እነዚህ ሰነደ መዋለ ንዋዮች ለሕዝብ ሽያጭ መቅረብ አይችሉም ማለት ነው። ሰነደ መዋለ ንዋይ ገበያን ተአማኒ ለማድረግ የሚቀርቡት መግለጫዎች በቂ እውቀት ባላቸውና ለሰሩትም ስራ ኃላፊነት መውሰድ በሚችሉ ባለሙያዎች መዘጋጀትን ይጠይቃል። ከዚህም አንጻር በማናቸውም የሰነደ መዋለ ንዋዮች አቅርቦት ሂደት ቢያንስ ሶስት አይነት ባለሙያዎች ተሳታፊ መሆን አለባቸው። እነሱም የግብይት አማካሪ ወይም transaction adviser፣ ገለልተኛ የህግ ባለሙያና ገለልተኛ ኦዲተር ናቸው። እነዚህ ባለሙያዎች የየራሳቸው የስራ ድርሻ ሲኖራቸው ለዚህም ለሚያከናውኑትና ለሚያቀርቡት ሙያዊ ሰነዶች ኃላፊነት ይወስዳሉ። ይህ ኃላፊነት የመውሰድ ግዴታ ከዚህ ቀደም ያልተለመደ ሲሆን ይህ ግዴታ ሰነደ መዋለ ንዋይ ገበያ ላይ የሚቀርቡ መረጃዎችን ጥራት የሚጨምር ከመሆኑም በላይ ገበያው በትክክለኛ መረጃዎች ላይ እንዲመሰረትና ለገበያው ታማኒነትም ከፍተኛ አስተዋጽኦ ይኖረዋል። ከዚህ ቀደም በሰነደ መዋለ ንዋይ ገበያ ላይ ከታዩት ክፍተቶችና ችግሮች አንዱና ዋነኛው ተብሎ ሊጠቀስ የሚችለው ማስታወቂያን በተመለከተ የነበረው ክፍተት ነው። ይህ መመሪያ ካመጣቸው ዋነኛ ለውጦች መሃል ማስታወቂያን ይመለከታል። ከዚህ በኋላ ከሰነደ መዋለ ንዋይ ሽያጭ ጋር ተያይዞ የሚደረግ ማስታወቂያ በዚህ መመሪያ መሰረት መደረግ ሲገባው ማስታወቂያዎቹ እውነተኛ፣ ያልተጋነኑና ከደንበኛ ሳቢ መግለጫው ላይ ከሰፈሩ መረጃዎች ጋር የተጣጣሙ መሆን አለባቸው። ከዚህ በተጨማሪም ማንኛውም ማስታወቂያ ለሕዝብ ከመውጣቱ በፊት ለባለስልጣኑ ቀርቦ መጽደቅ አለበት። የሰነደ መዋለ ንዋይ ሽያጭና ድልድል በደንበኛ ሳቢ መግለጫው በተገለጸው መሰረት መሆን ሲገባው የቀረበው ወሳኝ መረጃ በተቀየረ ወይም ሐሰተኛ ሆኖ በተገኘ ጊዜ የቀረበውን መግለጫ የማስተካከል እና ቀደም ብለው ግዢ ያከናወኑ ኢንቨስተሮችን የተደረገውን ለውጥ ማሳወቅ እና ከግዢ ግዴታቸው ለማላቀቅ የሚችሉ መሆኑን የማሳወቅ ግዴታን ያካትታል። ከዚህ በኋላ አንድ አውጪ የሰነደ መዋለ ንዋይ ለምን ለሽያጭ እንዳወጣና የሚሰበስበውንም ገንዘብ ምን ላይ እንደሚያውለው በግልጽ ማስቀመጥ ይኖርበታል። ይህ ግዴታም ከዚህ በፊት የታየውን ከሕዝብ የተሰበሰበን ገንዘብ ከታለመለት ዓላማ ውጪ የመዋልና የማባከንን ክስተት ለመግታት ታስቦ የተቀመጠ ድንጋጌ ነው። ባለስልጣኑም በቀጣይነት ከሚከታተላቸው መረጃዎች አንዱና ወሳኝ መረጃ ይህ የገንዘብ አጠቃቀምን የተመለከተ ይሆናል። ባለስልጣኑ እያንዳንዱ ከህዝብ የተሰበሰበ ገንዘብ ምን ላይ እንደዋለ በአውጪው ላይ በተቀመጠው በቀጣይነት መረጃን የማቅረብ ግዴታ አማካኝነት በከፍተኛ ደረጃ ይከታተላል። ከዚህ በኋላ ማንኛውም ሰነደ መዋለ ንዋይ ለህዝብ የሸጠ ድርጅት ስለ ራሱ፣ ቦርድ አባሎቹ፣ ከፍተኛ ስራ አስኪያጆችና ኃላፊዎች፣ አስተዳደሩን፣ የሂሳብ መዝገቡን፣ ስለ ትርፍና ኪሳራው፣ ስላሉበት ስጋቶች፣ ስለ ዋና ባለ አክሲዮኖች ያሉትን ዋና ዋና ውሎች፣ ያሉትን ዋና ዋና ክሶችና እነዚህን የመሳሰሉ ወሳኝ መረጃዎችን በተገቢው መንገድና ጊዜ ለባለስልጣኑ፣ ለገበያውና ለሕዝብ የማሳወቅ ግዴታ ይኖርበታል። በአጠቃላይ ይህ መመሪያና ይዟቸው የሚመጣው ለውጦች በገበያው ላይ የሚሳተፉ በሙሉ የሚሳተፉበትን ሁኔታ የሚገዛ አግባብ ያለው የሕግ ማዕቀፍ በማስቀመጥ ከዚህ በኋላ የሰነደ መዋለ ንዋይ ገበያው በግልጽነት፣ በተአማኒነትና በእውነተኛ መረጃ ላይ እንዲመሰረት ለማድረግ የሚያስችል ነው። አመሰግናለሁ።